السلام عليكم ورحمة الله وبركاته። ውድና የተከበራችሁ ፋንሻ ቤተሰቦች እንደምናችኋለን። ብዙ እህቶቼ የጠየቁኝን ጥያቄ ዛሬ በስነ ስርዓት አጣርቼ ይዤላችሁ መጥቻለሁኝ። ተጠቃሚ እንደምትሆኑበትም ትልቅ ተስፋ አለኝ። ኢንሻአላህ እስከ ዛሬም የዘገየሁት ያው ትክክለኛ ያለውን ነባራዊ ሳላቀርብ ዝም ብዬ በራሴ የሆነ ነገር ጫፉን ይዤ ከማቅረብ ብዬ ነውና ዛሬ ትክክለኛ መረጃ ይዤ መጥቻለሁኝ። ሁላችሁም እህቶቼ እንድትጠቀሙበት ፈልጋለሁኝ ማለት ነው። እሱ ምንድነው? የሲሚንቶ ነገር። ሲሚንቶ እንዴት ነው ማለት አሁን ላይ በስንት የተሸጠ ነው? እንዴትስ ነው መሸጥ የያዘው? ይህ ሁሉንም አብረን ሁላችንም እናያለን ማለት ነው። አብራችሁን ሁኑ እስከ መጨረሻ። ውዴቶቼ ሲሚንቶ በሱቆች በነጋዴዎች እንዳይሸጥ ያው መንግስት ከልክሏል። ያ ደግሞ የተከለከለበት እስከ አንድ ኩንታል ሲሚንቶ እስከ 1600፣ እስከ 1700፣ እስከ 1800 ብር እየሸጡ ነበር ነጋዴዎች ማለት ነው እንደምታውቁት። እና ብዙም ሰዎች ግንባታ ጀምረው ያቆሙ ብዙ ሰዎች አሉ በዚህ ሁኔታ ማለት እና ነጋዴዎች በጣም ድሃው ማህበረሰብ እየበዘበዙት ስለሆነ እነሱ አሁን ስለተወደደ አይደለም ያስወደዱ ነጋዴዎች። ድሮ ማምታ ያስቀመጡት እኮ በዛው እድል ካገኙ የሚገዛቸው ካገኙ አይ እኛ ድሮ በርካሽ ነውና ያመጣ ነው ብለው ለተጠቃሚው ቀንሰው አይሸጡም። የአብዛኛውን የኢትዮጵያን ነጋዴዎች ነገር ታውቁታላችሁ ማለት ነው እዚህ ጋር። እና ያ ነገር በቃ በጣም ማህበረሰቡን እየበዘበዘው እና ብዙ ማህበረሰብ አዘን ላይ ነው ያለው። እየጀመረ በመተው ያለውን ግንባታ ብዙ ልጆች ራሱ ቤት ለማስገረፍ አስበው ያቆሙ ብዙ እህቶች አሉ ማለት ነው፣ በዚህ የተነሳ ማለት ነው። ምክንያቱም ከአቅማቸው በላይ ሆኗል። አንድ ኩንታል ሲሚንቶ 1800 ብር፣ 1700 ብር ማለት እሰቡት ውደቶቼ። ለምሳሌ አንድ ልጅ አንድ ቤት ለማስገረፍ ስንት ብር እንደሚፈጅ ማለት ነው። ስንት ኩንታል ሲሚንቶ እንደሚፈጅ ማየት ይቻላል። ቢያንስ አንድ ቤት ቀለል ያለ ቤት ለማስገረፍ እስከ 30 ኩንታል ወይም እስከ 20 ምናምን ኩንታል ብቻ ከ10 በላይ ይፈጃል ማለት ነው። ማስገረፊያ ጭቃ ቤት እንኳን ማለት ነው። ሊሾን ምናምን ወደ ጎን ትተነው ማለት ነው። ውሃ ልክ ማሰሩንም ምናምን ወደ ጎን ትተነው እና አሰቡት እንግዲህ አንድ ኩንታል በ1800 ተገዝቶ የመስራት ማለት ስንትና ስንት እንደሚወስድ። እና ይሄን እዚህ ጋር ለቁሞ ነው ወደ መጨረሻ ላይ ስለዚህ ያወራለሁ። ስለ ሲሚንቶ ልጨርስላችሁ እና ሲሚንቶ ይሄ ነገር እንደዚህ ስለሆነ አሁን በመንግስት ወጥተዋል ማለት ነው። በየቀበሌው በየቀበሌው ማለት ነው። በሁሉም ሀገር በየቀበሌው ባለንበት ለምሳሌ 01 ቀበሌ ከሆንሽ ቤትሽ ያለው 01 ቀበሌ ከሆነ በዛ በ01 ቀበሌ ሄዳችሁ ትመዘገቢና ከዛ ቤትሽን መተው ያዩታል። ስንት ኩንታል እንደሚያስፈልግሽ ምናምን አንቺ ደስ ትናገሪያለሽ አይደለ? እነሱ ካላመኑበት ያን ንግግርሽን፣ እኔ እኛ ቤት እንደዛ ነው ያደረጉት። ሄደሽ ትናገሪያለሽ፣ ያን ንግግርሽ እነሱ ካላመኑበት መተው ያዩታል ማለት ነው። የምታሰሪውን ቤት በዛ በ01 ቀበሌ ሄደሽ መተው ያዩልሻል። ስንት ኩንታል እንደሚያስፈልግሽ የነገርሻቸውን እርግጠኛ መሆንሽ። ምክንያቱም እዚህ ጋር ደላላ እየገዛ ነጋዴዎች ማለት ነው እየገዙ በጎን ደግሞ እያሽለኮለኩ ስለሚሸጡ ያ ነገር እንዳይሆን መጭበርበር እንዳይመጣ ነው። በየቤት እየሄዱ አሁን ብዙዎቹ በየቀበሌ አሁን ኬሚሴ ላይ መሰራት የያዘው ከቀበሌ ቤትሽ ይመጣሉ። ሲሚንቶ ፈልጋለሁ ብለሽ ወይም 02 ቀበሌ፣ አሁን 02 ቀበሌ ከሆንሽ ትሄጃለሽ ቀበሌ 02 ቀበሌ። ከዛ እኔ ይሄን ያህል ኩንታል ወይም 20 ኩንታል 25 ኩንታል ሲሚንቶ ፈልጋለሁ ስትይ ለምን ይሉሻል። እንደዚህ ቤት እያስገረፍሽም ከሆነ ያስገረፍኩ ነው፣ የግንባታም ከሆነ እንደዛ ብለሽ ትናገሪያለሽ አይደለ? ከዛ ቀበሌ ቤትሽ ይመጣሉ። ታይዛችሁ ትመጡና ያ ያሉ ቤትሽን የምታስገነቢውን የምታደርጊውን ነገር አይተው ከዛ ይመዘግቡልሻል፣ ይሄዳሉ። ወረቀት receipt ይሰጡሻል ማለት ነው። ይሄዳሉ፣ ይደወልልሻል ትባያለሽ። ሲደወልልሽ ሄደሽ ያን 25 ኩንታልም ሆነ 20 ኩንታል ትወስጃለሽ ማለት ነው። ኬሚሴ ላይ አሁን እስከ 20 ኩንታል ነው ለጭቃ ቤት ለግርፍ ምናምን መስጠት የያዙት። ሌላውን ቦታ ያው ነው ብዬ አስባለሁ። ሁሉም ቦታ ላይ በመንግስት እንትን ያለ ስለሆነ አንድ ነው እና ቢያንስ እስከ 20 ኩንታል በአንዴ ማውጣት ትችላለሽ፣ ቤትሽን መተው አይተው ማለት ነው። ከዛ ከለስ ይሄን ተጠቅመሽ ደግሞ ካነሰሽ እንደገና ትመዘገቢያለሽ ማለት ነው። በዚህ መልኩ እየተሰራ ነው ያለው። ዋጋው ደግሞ 1100 ብር ነው። በደላላ በነጋዴ ማለት ነው መሸጥ የያዘው 1800፣ 1700 እና 1600 ነበረ እና አሁን ደግሞ በመንግስት በቀበሌ ስለወረደ 1100 ብር። ስንት ብር ቀነሰ ማለት ነው? ቢያንስ 500 ብር ቀነሰ። 500 ብር ደግሞ ለኛ ቀላል አይደለም። ውጭ ሀገር ስታሊን ድረስ ቀላል ሊመስለን ይችላል። ኢትዮጵያ ግን ቀላል አይደለም። 500 ብር ምንም ባያደርግም ቢያንስ ለእናታችን ቡና ይገዛል። ስለዚህ እንደዛ ነው እና እህቶቼ እንዳትበሉ ከነጋዴ እንዳትገዙ ማለት ነው። ምክንያቱም ነጋዴዎች ታውቃላችሁ አሁን ራሱ ያላቸውን ራሱ ማለት ነው መንግስት እንደዚህ ቀንሶ ቢሸጥም ቀንሶ አይሸጡም እነሱ በዛው በ1800 በ1700 በ1600 ነው መሸጥ የሚፈልጉት ማለት ነው።
ምክንያቱም ትርፉ ላይ ነው እንጂ focus የሚያደርጉት እዚህ ጋር ድሃው ማህበረሰብ ይጎዳል የሚለውን ነገር አያስቡም። ስለዚህ በቀበሌያችሁ ባላችሁበት በቀበሌ ግዙ እንጂ አደራችሁ ውድቶቼ ማለት ነው። ማለት እንትን እንዳትሉ፣ ከነጋዴ ወይም ከሱቅ እንዳትገዙ ማለት ነው። ያው ነጋዴ ማለት ታውቃላችሁ ሱቅ ማለት ነው። ስለዚህ ከዛ እንዳትገዙ፣ ተቀበሌ ለቤተሰቦቻችሁ እየደወላችሁ ባላችሁበት ቤት በሰራችሁበት ሀገር፣ ሁሉም ሀገር ቀበሌ የሌለበት የለም። በሁሉም ሀገር ነው ደግሞ፣ የተለየ ሀገር ከላይ ሀገር እዚህ ሀገር የለም እዚህ ሀገር አለ የሚባል ነገር አይደለም። በመንግስት የወጣ የተደነገገ ነገር ስለሆነ በሁሉም ሀገር ነው። ስለዚህ ባላችሁበት ቤት በሰራችሁበት ሀገር ቀበሌያችሁ ሄዳችሁ ተመዝግባችሁ የምትፈልጉትን ያህል ማውጣት ነው ማለት ነው። አሁን ላይ እስከ 20 ኩንታል ነው ብለዋል ለጭቃ ቤት መስጠት የያዙት፣ እንደዚህ ለሊሾ ለግርፍ ምናምን ከሆነ ማለት ነው። ከዛ ደግሞ ይጨምራሉ ነው። እኔ እንደዚህ ነው የሰማሁት፣ እንደዚህ ነው ቤተሰቦቼ የነገሩኝ ማለት ነው። እና ይህን ይመስላል። ወንድሜንም ከቀበሌ አጣርቻለሁ። እዛው ቀበሌ ነበርና የሚሰራው እሱም እንደዚሁ ነው ያለኝ። አንዳንዱን አሁን ለምሳሌ ትንሽ የሚያዙትን ትንሽ የሚጠይቁትን ቤታቸውን ሄደው አያዩም፣ ምን ልታሰሪበት ነው ምናምን አይሉም። ግን እንደዚህ ብዙ 20 ኩንታል 25 ምናምን ስትይ መተው ያያሉ። ለምን ነጋዴዎች አጭበርብረው ወስደው ከዛ በ1,100 ወስደው ከትንሽ ጊዜ በኋላ ደግሞ አጭበርብረው እያሽለኮለኩ በ1,700፣ በ1,600፣ በ1,800 ማህበረሰቡን ድሃው ማህበረሰብን ይበዘብዛሉ ማለት ነው። ከዛ አንጻር አሁን መንግስት በጣም አጥብቋል። ሀተ ቀበሌ ላይ ራሱ የሚያስተነግዱት ወጣቶች ጠንካራ ጠንካራ በጉቦ ያልተበረዙ ወጣቶችን ነው መድበው ይህን ሲሚንቶ እንዲያከፋፍሉ ያደረገውና አሁን ያለው ነገር በዚሁ ተቀጠለ በጣም ደስ ይላል። ደግሞ የጊዜ ገደብ ስላለ ውድቶች አሁኑ ደውላችሁ ለቤተሰቦቻችሁ አሁኑ ሲሚንቷችሁን ግዙ ማለት ነው። እና ግዙና አስቀምጡ፣ ከዛ ታሰሩበታላችሁ። እኔ ደግሞ የምላችሁ አሁኑ አሰሩ። አሁን ዝናብም ስላለ ታውቃላችሁ ውሃ ሀገራችን ምን ያህል ውድ እንደሆነ። ስለዚህ ውሃ አሁን ስላለ በዚሁ ባለው ውሃ የምታስገርፉም ሊሾ የምታስደርጉም ግቢ የምታስገነቡም ይሄን ጊዜ አሰሩ ማለት ነው። እንዳያመልጣችሁ፣ ይሄ እድል እንዳያመልጣችሁ፣ ጥሩ chance ነው። ከአንድ ኩንታል ሲሚንቶ ላይ 500 ብር 600 ብር ማትረፍ ማለት ቀላል አይደለም። እሰቡት፣ አንድ ቤት ለማስገረፍ ቢያንስ እስከ 20 ኩንታል ሊወስድ ይችላል። ከ20 ኩንታል ደግሞ 600 600 ብር ወይም 500 500 ብር ሰቡት። 20 ጊዜ 500 ብር ስንት ነው? So እንደዚህ ይህን ሁሉ ታተርፋላችሁ ማለት ነው። ይህን ገንዘባችሁን ታተርፋላችሁ። ስለዚህ ቢያንስ አሁን ይህን ጊዜ ማስገረፍ የምትፈልጉ ሊሾ ማድረግም ሆነ ግቢ ማስገንባት፣ ግቢ ሊሾ ማድረግ የምትፈልጉ ብቻ የሲሚንቶ ፍላጎት ያላችሁ ውድቶቼ፣ ጀምራችሁ ማስገረፍ ያቆማችሁ፣ ግንባታ ጀምራችሁ ያቆማችሁት ወንድሞቼ ማለት ነው። አሁን ይህን ጊዜ በየሰራችሁበት በሰራችሁበት ሀገር ቀበሌ ተመዝግባችሁ ሲሚንቷችሁን ለመውሰድ ሞክሩ፣ ቤታችሁን ለማስጨረስ ዝናቡም ሳያልቅ አሁን ዝናብ አለ አልሐምዱሊላ። በዙ በዝናቡ ሲሚንቶም ቀንሶላችኋል። አስገርፉ፣ አስገንቡ ማለት ነው። ሊሾ የምታደርጉ እንደዛው ሊሾአችሁን አድርጉ እና ይሄ chance እንዳያመልጣችሁ። የሀገራችን ነጋዴ እንደምታውቁት ነው ማለት ነው። ስለዚህ ለድሃው ማህበረሰብ የሚያስብና የሚያዝን አይደለም። ለራሱ ትርፍና ለራሱ ኪስ መሙላትና ለራሱ ንግዱ ማጧጧፍ ነው እንጂ እዚህ ጋር ለድሃው ማህበረሰብ አያስብና ሀገራችንን ቅድሚያ ሰላም ያደርግልን። የምንሰማውን ነገር ሁሉ ውሸት ያደርግልን። ሀገራችን ሰላም ሆኖ ቤተሰቦቻችን ሰላም ሆነውልን እኛንም አላማችን የጀመርነውን ነገር ያስጨርስልን። እኔም 20 ኩንታል ሲሚንቶ ተመዝግበዋል። ያው አሳያችኋለሁ ማለት ነው ኢንሻአላህ ግቤ ሲመጣ ሲሚንቶዬ ማለት ነው። እና ሁላችሁም ተመዝገቡ ግዙ ማለት ነው። ይህን ጊዜ አደራችሁን ሲሚንቶ የምትፈልጉቶች ይሄ chance እንዳያልፋችሁ። ምንም ኢትዮጵያ ላይ እየቀነሰ የሚሄድ የለም እየባሰ እንጂ። So አሁን እንዳውም መንግስት እዚህ ጋር ጥሩ እንትን አምጥቷል፣ በዚሁ ይቀጥልበት። የጊዜ ገደቡንም ደግሞ አላረዘም የሚያደርገው እና ግን ረዥም አይመስለኝም። ስለዚህ በዚህ በወር ውስጥ አሁን ይህን ጊዜ ሂዱና ቀበሌያችሁ ተመዝግባችሁ እንትናችሁ receipt ኣችሁ ይዛችሁ ትመጣላችሁ። ከዛ በዛ በ receipt ደግሞ ሲደወላችሁ ያችኑ receipt ያችኑ ወረቀት ይዛችሁ ሄዳችሁ አሳይታችሁ ተቀብላችሁ ትመጣላችሁ። ተመዝግቦ መምጣት ነው። ከዛ እንውሰዱ ትባልና ይደወላችኋል ማለት ነው ተራችሁ ሲደርስ። እና የሚገርማችሁ ነገር ሀታ ሲሚንቶ ከሱቅ ብትገዙ ከብሩ መጎዳታችሁ በላይ አሁን በአንድ ኩንታል 600 500 ትበሉ ይሆናል ከነጋዴ ብትገዙ። ከዛ በላይ ደግሞ አንድ ጉዳት አለ። መንግስት ማንኛውም ማለት ነው receipt የሌለው ከቀበሌ ያልወጣ ሲሚንቶ ማስረጃ ወረቀት ከቀበሌ ያወጣበትን ሳይይዝ ማለት ነው አንድ ሰው ሲሚንቶ ጭኖ በመኪናም ሆነ በባጃጅ ይዞ ሲሄድ ተተገኘ ይወረሳል። ሲሚንቶም ይወረሳል፣ እሱም ይቀጣል። ስለዚህ ከሱቅ ቤተሰቦቻችሁን አዛችሁ ከነጋዴ ገዝተው ጭነው ሲሄዱ ቢያዙ ገንዘባችሁ ከሰረ እና ቅጣት አለው ማለት ነው። የሀረር እንትን መግለጫ ሰጥቷል ማለት ነው። ገብታችሁ ማየት ትችላላችሁ።
እና የታወቀ ነው። በየሀገርም አስጠንቅቀዋል ማለት ነው። እና አደራችሁን ከነጋዴ እንገዛለን ብላችሁ እዚህ ጋር እህቶቼ እንዳትወረሱ። ከመወረሱም በላይ ደግሞ ለምንድን ነው 500 ብር በአንድ ኩንታል፣ 600 ብር፣ 500 ብር ለምን ትባላላችሁ? 20 ኩንታል ብትገዙ ለምሳሌ እዚህ ጋር በ1,100 ብር ነው። ከነጋዴ ከሆነ ደግሞ 1600፣ 1700፣ 1800 ብር ድረስ ነው የሚሸጡት ማለት ነው። ይሄ ሁሉ ብር መበላቱ ሳያንሳችሁ ከዛም ደግሞ ትወረሳላችሁ። ይሄ ደግሞ አግባባዊ ነገር ነው። መንግስት ጥሩ አድርጓል፣ በዚሁ ይቀጥልበት ነው የምለው። ምክንያቱም ለምን እንበዘበዛለን እንዴ? እውነቴን በጣም እኮ ነው እንዴ። ምን ነው በቅርብ ጊዜ እኮ ስንት ብር ነበር ሲሚንቶ? አንድ ኩንታል ሲሚንቶ 1800፣ 1700፣ 1600 ማለት ምን ማለት ነው? አንድ ቤት ለማስገረፍ እስከ 20 ኩንታል ቢያንስ ከ10 ኩንታል በላይ ነው እንትን የሚለው ማለት ነው። ስለዚህ እስከ ሶስት ግርፍ ለምሳሌ ላስገርፍ አንድ ሰው በስነ ስርዓት ልሾ ላስደርግ ውሃ ልክ ላሳስር ካለ እኮ እስከ 30 ኩንታል ይወስዳል። ስለዚህ ያንን ነገር ደግሞ አሰቡት እንግዲህ በ1800 ተገዝቶ ብር እኮ አይታፈስም። እና ብዙ ሰዎች ቤታቸውን ጀምረው ሳያስገርፉ ያቆመዋሉ። በጣም ነው የሚያሳዝነው። ለምን በቃ ነጋዴው ብዝበዛ ይዟል። አበቃ ብዝበዛ። እኔ እንጃ ብቻ ሀገራችንን ሰላም ያደርግልን። ሁሉም ነገር ኸይር ነው እና እንዳያመልጣችሁ ሁላችሁም ቤታችሁ ባለበት ሀገር በየቀበሌያችሁ ወይም ህብረት ሱቅ ይባላል ወይም ቀበሌ ተመዝግባችሁ በተመን ማለት ነው ተተምኗል።